አንዳንድ ጊዜ እንደዚህ ጠጥ ያለ ረጭ ያለ ቦታዎች ብዙ ሰዎች ይወዳሉ። ግን ደግሞ እንደኔ ውሃ መዋኘት የማይችሉ ደግሞ እዛው ሰምጠው ይቀራሉ። ብዙ ጊዜ ወደ ተለያየ ሀገር ለመሄድ ሀገር አቋርጠው በባህር የሚሄዱ ሰዎች ደግሞ ትዝ ይሉኛል። አንዳንድ ጊዜ ያላችሁበትን አካባቢ ሀገር ካልጎበኛችሁ ደግሞ ሀገር ቤት እንኳን ስትሄዱ ሰረዛች ሀገር ስትጠየቁ ብዙዎቻችን አናቅም ወይም ደግሞ ዝም ይሆናል የምንለው፣ ግን መጎበኘቱ ማየቱ አይከፋም። ጽድት ያለ፣ የሰው ብዛት የሌለበት፣ ጫጫታ ውካታ የሌለበት ሀገር ናትና በጣም ነው የምወዳት። ሳይፕረስ ላርናካ ትባላለች። ያው ግዴታ አይደለም ማየት መጎብኘት፣ ደግሞ ያው ለስራ እስከመጣን ድረስ ደግሞ ምንም ማድረግ አይቻልም። ግን ደግሞ አጋጣሚውን ስናገኝ እንደዚህ የምንኖርበት አካባቢ አይከፋም ብዬ አስባለሁ። ያው እንደዚህ አይነት ቦታ ደግሞ እንግዲህ ወይም ጥንድ ሁነው፣ ፍቅረኛሞች ሁነው፣ ቤተሰብ ጋር፣ family ጋር፣ የተለያዩ ሰዎች ጋር ወይም ደግሞ በብዛት ልደት ለማክበር ብዙ ብዙ ነገር ለማሳለፍ ይመጣሉ። ከነዛ ውስጥ ደግሞ እናንተ ብቻችሁን ልትሆኑ ትችላላችሁ። ስለዚህ አይክፋችሁ፣ ሁሉም ነገር በጊዜው ይሆናል። ለጊዜው ከተደሰታችሁ እንደዚህ ውሃ ላይ ከሄዳችሁ ደግሞ ምንም ሌላ ነገር አያስፈልግም። የዛሬን እንጂ የነገን አናቅም። ዛሬያችንን ቀናችንን እንደዚህ ካሳለፍን ብቻ ምን እንደምል አላውቅም። ለማንኛውም ሰሞኑን እንደዚህ ውሃ ለውሃ ሲሄድ ነበረ። እግዚአብሔር የሰላም የጤና ያድርግልኝ። ምንድን ነው አንቺ ውሃ አይተሽ አታውቂም ወይ የሚሉም አይጠፉም። ነገር ግን አዎ ታውቃላችሁ፣ ኢትዮጵያ ውስጥ እንግዲህ እንደዚህ መዋኘት አሉ ቦታዎች፣ ግን እንደዚህ አለ ብዬ አላስብም። ምክንያቱም ታውቃላችሁ ዘንዶ ምናምን ነው ያለው። እንደውም አስታውሳለሁ የሆነ ቦታ አንድ ፓስተርን የወሰደው የት ሀገር ነበር ብቻ አለ፣ ውሃ አለ። ውሃ ሀገራችን የታወቀ ነው፣ አባይ ይታወሳል። እና ይሄንን ማለት ባልችልም፣ ነገር ግን እንደዚህ ለመዋኘት እንደዚህ ብቻ ያው ይቺን ያሉበት አካባቢ ውሃ በእንትን የተከበበች ደሴት ስለሆነች ለዛም ነው። እውነት ለመናገር ውሸት ምን ይሰራል? እኔ የገጠር ልጅ ነኝ። ገጠሪ ደግሞ እንግዲህ ያው ክረምት ላይ ነው ዝናብ ሲጥል ፏፏቴ ምናምን ያለው፣ እንደዚህ ውስጥ ገብቶ ለመዋኘት ደግሞ በጣም ነው የሚያስፈራው። እዚህ ግን ያው ለብዙ ነገር ይጠቀማሉ ማለት ነው። ሰላም ሰላም፣ ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ ደግሞ በምታዩት በቪዲዮ እንዲሁም ደግሞ ሰሞኑን ዞር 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 ብዬ ነበረ እና ዞር ዞር ወዳልኩባቸውና ወደ ምኖርበት ሀገር አካባቢዋ የሀገሪቷን ሁኔታ ምናምን ነግራችኋለሁ ማለት ነው። አብራችሁኝ ሁኑ። ቪዲዮዬን ከወደዳችሁ ደግሞ like፣ አዲስ ከሆናችሁ subscribe በማድረግ አብራችሁኝ ሁኑ። ምንም ቅንነት ብቻ ነው የሚያስፈልገው። Like ብቻ፣ subscribe ምናምን ብታደርጉ ደስ ይለኛል። ደስ ካላችሁ ብቻ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት እኔ ያለሁበት ሀገር ሳይፕረስ ወይም ደግሞ ቆጵሮስ ትባላለች እና ብዙ ሰው አያውቃትም። ግን እስከ ዛሬ እኔ ሳውዲ አረቢያ ነበርኩኝ፣ ቤይሩት ነበርኩኝ እና እዚህ ሀገር ራሱ 2013 ነው የመጣሁት እና 2013 መጥቼ እንግዲህ 4 አመት እንደዛ ሆነኝ መሰለኝ እና አንድ ቀንም በደንብ አይቼ አላቅም። ማለት በቃ ስራ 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 ስለምል ብዙ ቦታዎችን ዞር ዞር ብዬ ብዙም ያየው አይመስለኝም፣ ማለት አላየሁም ነበረ። እና ሰሞኑን እረፍትም ስለነበርኩኝ አጋጣሚውን አግኝቼ ያው summer time ስለሆነ ያለኝ አማራጭ ውሃ ለውሃ መሄድ ነው። ውሃ በጣም ነው የምፈራው በነገራችን ላይ፣ ግን ያው ካጠገቤ ሰው ምናምን ስላለ፣ ማለት ከኔ የተሻሉ ብዙ ዋና የሚችሉ ሰዎች አሉና የሆነ ነገር ቢፈጠር።
ከእግዚአብሔር ቀጥሎ እነሱ ያድኑኛል ብዬ ያው ቪዲዮ ስቀርጽ ነበረ። ቲክቶክ ቪዲዮም እየሰራው ነበር። በጣም ደስ የሚል 2 ቀን ሄጃለሁ በጀልባ ማለት ነው። እና በጣም ነው ደስ የሚለው። በነገራችን ላይ በውሃ ላይ መሄድ በእርግጥ ውሃ እያሳሳቀ ነው የሚወስደው ይባላል። ያው አሁን በጣም ሙቀት ነው። በጣም እውነት ለመናገር በአሁኑ በጣም ሙቀቱ በጣም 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 ነው የሚሞቀው ማለት ነው። እና እኔ አልቻልኩኝም። በቃ ኮፍያ ሁሉ አድርጌ ምናምን፣ ምክንያቱም ፊቴ በጣም እንትን አለ። በቃ ምን ልበላችሁ፣ ሙቀት ሲሆን እኔ ክረምት ይሻለኛል። ሙቀት ሲሆን በጣም ነው ፊቴ ሁሉ የሚበላሸውና አስባችሁታል። በቃ በጣም እና አለመውጣት ደግሞ አትችሉም። ባላችሁ ሰዓት ባላችሁ time ደግሞ ዞር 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 ነው የምትሉት እና በጣም ደስ የምትል ሀገር ናት። እና ብቻ እኔ ቢያንስ ብዙ ከተሞች አሏት። እኔ ያለሁበት ሀገር የተለያዩ state ኦች አሏት። ግን ሁለት ቦታ ሁለት state ተቀምጫለሁ፣ አንድ አመት አንድ አመት። ከዛ ይሄ አሁን ያለሁበት አካባቢ ነው። መጀመሪያ ያለሁበት አገር፣ መጀመሪያ እንደመጣሁኝ የተቀመጥኩባት state እሷ ብዙም አላየኋትም። እስኪ ወደፊት አያታለሁኝ። ከዛ ደግሞ የሆነ ቦታ እንደዚሁ ሄድኩ ለስራ። ማለት አንዲት ከተማ ሆና ግን የተለያየ ቦታ ነው ያላት። ለምሳሌ ከአንዱ ወደ አንዱ ስትሄዱ ቢያንስ በባስ 33 33 ደቂቃ መሄድ አለባችሁ ማለት ነው። የግማሽ የግማሽ ሰዓት በሉት እንግዲህ። እና አንደኛው አንድ አመት ከ6 ወር ሰርቻለሁ በፊት። እዛ ደግሞ ምንም ውሃ የለም፣ ባህር የለውም፣ በጣም ነው የሚሞቀው። ከዛ ወደዚህ መጣውና ይችን በጣም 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 ነው የምወዳት። አሁን ያለሁበትን ሀገር ወይም ደግሞ state በጣም ነው የምወዳት። ውሃ ዳርቻ ናት። በቃ የሆነ ወጣ ብላችሁ ውሃ ውስጥ ምናምን ዳርቻ ቁጭ ትላላችሁ፣ ትቀመጣላችሁ ማለት ነው። እና ስለዚህ እኛ ታዲያ ምን ይመለከተናል ልትሉ ትችላላችሁ። ያው ሀገሪቷ በጣም ደስ የምትል፣ ሰው ያልበዛባት፣ የተለያዩ ስደተኞች አሉባት። በነገራችን ላይ ስሪላንካ፣ ህንዲያ፣ እስካሁን ቻይና ብቻ ነው ያላየሁት። ለጉብኝት ይመጣሉ። በእርግጥ አፍሪካ፣ ካሜሮን፣ የተለያዩ የተለያዩ በጣም ስደተኞች አሉና በተለይ ቤይሩት አረቦች ከቤይሩት፣ ከተለያየ ከሶሪያ፣ ከ Egypt ምናምን የተለያዩ ስደተኞች እዚህ ሀገር ነው የሚኖሩትና በየመንገዱ ስትሄዱ ግሪከኛ፣ ግሪክ ቋንቋ ነው ያለባት ሀገሪቷ። ግሪከኛ የሚናገር አሰሙም፣ አረበኛ ነው የምትሰሙት። ምክንያቱም በነገራችን ላይ አበሻ ብዙም የለም፣ ብዙ አበሻም የለም። እንደው በቁጥር 100 እንኳን አንሞላም። ግን ያው ሁሉም ሰው ሩጫ ነውና ብዙም አታገኙም። እንደዚህ መንገድ ላይ ምናምን አታገኙም። ቢያዩአችሁም ሰላም አይሏችሁም በሚለው ለፉት። እና አሁን ቤይሩት ሲሆን የተለያየ ሀገር፣ አረብ ሀገር ብትሆኑ በጣም አበሻ ታገኛላችሁ። እዚህ ግን አታገኙም። እንደው ከስንት አንዴ እንኳን ቢያዩአችሁ እንኳን አይተው እንዳላዩ ነው የሚያልፉት። እና ያው ትንሽ ሀገር ብትሆንም ትንሽ አበሻ ናት ያለችው ያለው፣ በዛው ልክ ደግሞ ፍቅር የለም እና የዘረኝነት ነገር እንደምታውቁት ነው። እና ሁሉም ሰው የውስጡ ውስጡን አታውቁትም እና ያላችሁ አማራጭ ያው እንግዲህ ራሳችሁን ችላችሁ ዘና ፈታ ማለት ነው። ያው እንዳልኳችሁ ነው። በጣም ደስ ይል ነበረ። እዚህ ጋር አሁን ማታ ጨለማ ላይ ነው እና ለአንድ ሰዓት ነበረ፣ ለአንድ ሰዓት ከግማሽ ነበረ የሄድነው እና ከዚሁ ካለሁበት ሆኖ በቃ ውሃውን እንዳለ ዙረን፣ ውሃ ዳርቻውን ዙረን ነው የተመለስነው እና በጣም ብዙ ነጮች ምናምን ነበሩ። በጣም በቃ ደስ፣ አንዷም ልጇን ይዛ፣ አንዷም ከእናቷ ከአባቷ ጋር ብቻቸውን ልደት የሚያከብሩ አሉ። በቃ ብቻቸውን በጣም ደስ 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 ይላሉ። ነጮች ራሱ በጣም ብዙ ከሌላ ዜጋ፣ ከሌላ ሀገር ያልመጡ፣ ከጀርመን፣ ከካናዳ፣ ከአሜሪካ እዛ ሆናችሁ እናንተን ስታዩ፣ ጥቁሮችን በተለይ ሲያዩ የት ነሽ፣ ወደ የት ነሽ ብለው ይጠይቃሉና እኔንም ሲጠይቁኝ ነበረ። እና በቃ ቪዲዮ ስቀርጥ፣ ፎቶ ስነሳ ምናምን በጣም እየገረማቸው በቃ ደስ እያላቸው ፎቶ አንሺኝ ሁሉ ሲሉ ነበር። ፎቶ ሳነሳቸው ነበር ምናምን እና በቃ እንደምታዩት በጣም ደስ ይል ነበር፣ በጣም ማለት ነው። እና እኔ እውነት ለመናገር በጣም ነው ደስ የሚለኝ በሰዓቱ እንደዚህ ሲሄድ። እና ያው በጣም ሙቀት ስለሆነ ቀዝቃዛ ቢራ እየጠጣው ነበረ።
ምክንያቱም ጠላ ጠጥቼ ነው ያደግኩትና ቢራ አልጠጣም ማለት ደግሞ ይሄ መሸወድ ነው። ምክንያቱም ሁሉም ሰው የራሱ የሆነ የሚወደው ነገር አለ። ከዛም ለአንድ ሰዓት ከግማሽ ከሄዳችሁ በኋላ እዚህ ጋር ለመዋኘት ሳይሆን ፎቶ ለመነሳት ነው የገባው። ለዛውም በገመድ ተይዤ ቢቀርስ ስላለሁኝ፣ ምክንያቱም እኔ ከኔ ጎን ያሉ ጥቁሮች ነበሩ፣ እነሱ ራሱ አይችሉም ነበረ። እና ከዚህ እዛ የሚሰራው ልጅ ችግር የለውም፣ የሆነ ነገር ቢፈጠር እኔ ሮጬ እመጣለሁ ግቢ ብሎ አደፋፍሮ የገባሁኝ። ግን እንደምታዩት እንትን መግቢያው ሙጭጭ አድርጌ ይዤ ነው። ከኔ ጎን ያለችው ራሱ ሙጭጭ አድርጋ ይዛ ፈርታ፣ ግን ጃኬት እኮ ለብሰናል፣ ጃኬቱ ያግዘን ነበረ። ግን ያው ፈርተን ነው፣ ምክንያቱም በጭቃ አድገን በውሃ መጫወት ከባድ ነው አይደለ? እናም አንዳንድ ጊዜ ምን ተሰማኝ መሰላችሁ? ያው ይሄንን ቪዲዮ የሰራበት ያሰብኩት ምንም ያህል እኔ አሁን እንደዚህ ተዝናንቼ እውነት በልጅነቴ እኔ አላቅም፣ ውጭ ሀገር እንኳን አረብ ሀገር ሄጄ እሰራለሁ ብዬ አስቤ የማለም የማላውቅም። እና አንዳንድ ጊዜ በቃ ልጅነቴን ሳስብ ያደግኩበትን የመጣሁበትን ብዙ መከራዎች፣ ስቃዮች አሳልፍ ያለውና እግዚአብሔር የተመሰገነ ይሁን። አሁን ደግሞ እንደዚህ በቃ ሄጄ ስዝናና የሆነ ነገር ሳሳልፍ ምናምን በቃ በአይምሮዬ ላይ ምነው ቤተሰቦቼ ካጠገቤ ቢሆኑ፣ እህቴ፣ ወንድሜ፣ እናቴ፣ አባቴ ላለሁኝ። እና ያው እነሱ ደፍረው እዚህ ውስጥ አይገቡም፣ ውሃ ውስጥ አይወዱም። ግን ማለቴ ማንም ሰው ይፈራል ከእንደዚህ አይነት ውስጥ እንግዲህ በተለይ ቤተሰቦቻችሁ ገጠር ሲሆኑ ማለት ነው። እና በጣም ብቻ ደስ ይል ነበረ። ግን እኔ አንድ ነገር ልንገራችሁ፣ በህይወታችሁ ምንም ነገር ብታሳልፉ በጣም ደስ የሚል ጊዜ ነበር ያሳልፍኩት። በእርግጥ ሰሞኑን እረፍትም እንደመሆን አንጻር በጣም ቪዲዮ ለቅቄያለሁ። በእርግጥ ግን አንድ ነገር ተሰማኝ። እውነት እኔ ምንም ያህል ብቻዬንም ሆነ ከጓደኞቼ ጋርም ሆነ ከሰው ጋርም ሆነ ባሳልፍ የእውነት ነው የምላችሁ፣ እኔ በቃ ከቤተሰቦቼ ጋር ሁኜ የማሳልፈውን ያክል አይሆንልኝም። ማለት በቃ ዝናናለው፣ ትበላላችሁ፣ ትጠጣላችሁ፣ ትለብሳላችሁ፣ ትዘንጣላችሁ፣ ምን ትላላችሁ። ግን እውነት የቤተሰቦቼ ጋር ሁኜ የማሳልፋትን ቅንጣት ደስታ አላገኝም። እኔ እንደዚህ ብቻዬን እንኳን ብዝናና ብደሰት የተለያየ ቦታ ብሄድ እንግዲህ እንዳልኳችሁ ነው። እና እኔ የመጣሁበትን ሳስብ ይገርመኛል። ከዛ ሁሉ አልፌ እዚህ ላይ ራሴን ችዬ መቆሜ፣ በሁለት እግሬ መቆሜ ከእግዚአብሔር ጋር ይገርመኛል። ግን ምንም ደስታ አይሰጥም። እኔ ብቻ አይደለሁም በነገራችን ላይ፣ አግብተው ወልደው የልጅ እናት የሆኑ አሉ ብዙ። እንደው interview እንኳን ሲደረጉ ከኔ የተሻለ ሀገር ተቀምጠው ከባላቸው ጋር ከልጆቻቸው ጋር ምንም ያህል ተመችቶን ብንኖር የሆነ ነገር እንደጎደለ ያህል ነው የሚሰማን ይላሉ። እና እኔም እንደዛው ነኝ። በጣም ነው የሚሰማኝ፣ በጣም ነው የሚከፋኝ። እንጃ እና ብቻ እግዚአብሔር ሁላችንም ያሰብነውን አሳክቶልን ወደ ሀገራችን ገብተን ከቤተሰቦቻችን ጋር በሰላም በፍቅር በደስታ ለማሳለፍ ለመደሰት ያብቃን። እኔ ስለነሱ ተናግሬ አልጠግብም። ባገኘሁት አጋጣሚ ነው የምናገረው። ደግሞም እውነቱ ይሄ ነው። እኔ ብቻ አይደለሁም፣ ሁሉም ሰው ነው የሚለውና ስለዚህ ውዶችዬ እግዚአብሔር ሀገራችንን ሰላም ያድርግልን። ሰላም ሲሆን ነው ሁሉም ነገር ሀገራችንን መግባት የምናስበው። የዛሬ ቪዲዮ ይሄን ይመስላል። እንግዲህ ቪዲዮዬን ከወደዳችሁ ደግሞ like አድርጉት፣ subscribe አድርጉኝ በቅንነት። እንዲሁም ደግሞ ከወደዳችሁት ቪዲዮዬን share ብታደርጉልኝ አይከፋኝም። መልካም ጊዜ።